ቤተሰብ እንዴት ቆያችሁ? ሁሉ ሰላም ነው። ዛሬ ደግሞ እግዚአብሔር እድልና ጊዜ ሰጥተው በ Northern Cape በሆነች ተራራ ላይ ከአንድ እግዚአብሔር ሰው ጋራ ወጥተን እየጸለይን እያለ እግዚአብሔር በጣም ታምራዊ የሆነ መልእክት ሰጥቷልና መልእክቱን ለሚሰሙት ለበረከት ይሁን። የምታገኙት መልእክት በዘፍጥረት፣ I'm sorry፣ ማቴዎስ ወንጌል ከ8 ቁጥር ከ23 ቁጥር ላይ ያለውን ቃል አነባለሁ። ወደ ታንኳም ሲገባ ደቀ መዛሙርቱ ተከተሉ። እነሆም ማዕበሉ ታንኳይቱን እስኪደፍናት ድረስ ባህር ታላቅ መናወጥ ሆነ። እርሱ ግን ተኝቶ ነበረ። ደቀ መዛሙርቱም ቀርቦ ጌታ ሆይ እንድንጠፋ እያሉ አስነሱት። እርሱም እናንት እምነት የጎደላችሁ ስለምን ትፈራላችሁ አላቸው። ከዛም በኋላ ተነስቶ ነፋሱና ባህሩን ገሰጸ፣ ታላቅ ጸጥታም ሆነ ይላል። ስለዚህ ዛሬ እግዚአብሔር በታምርና በድንቅ ወደዚህ ስንመጣ ይህንን መልእክት ለእናንተ የሚያብራራው ይሄ ካርታ ማለት ነው። ድንጋይ እዚህ በቃ ድንጋይ ላይ ነው ያገኘ ነው። ተፈጥሮ ነው ይሄ፣ በሰው እጅ ያልተሰራ ተፈጥሮ ድንጋይ ፀሐይ መጥቶ ይሁን በቃ የአፍሪካ እና የኢትዮጵያ ካርታ ነው የምታገኙት። ይሄ ካርታ በዚህ ሲታዩ የኢትዮጵያ ድሮ ኤርትራ ሳትገነጠል በነበረው ጊዜ ካርታ ነው ማለት ነው። እግዚአብሔር እሱንም ኤርትራንም ጨምሮ የሰጠው መልእክት ነው። በዚህ ደግሞ ስትቀይሩ የአፍሪካ ካርታ ነው የሚሆነው ማለት ነው። ይሄ ድንጋይ ደግሞ በሰው እጅ ተሰራ እንዳትሉ፣ በሰው እጅ የተሰራ አይደለም። እንደዛ ከፀሐይ ላይ ከመታበት እንደዛ ከሆነበት ነው ያገኘ ነው ማለት ነው። ስለዚህ ዛሬ መልእክት አለ። መልእክቱ ምንድን ነው ካላችሁ እንደሆነ እግዚአብሔር አምላክ እዚህ ላይ ባነበብኩት መጽሐፍ ላይ እንደሚናገረው እምለው ጌታ ኢየሱስ ክርስቶስ ብዙ በሽተኞችን ፈውሶ በር ላይ walk እያደረገ ወይም ደግሞ እየተሻገረ እያለ ደቀ መዛሙርቶች ተከተሉ ነው ምለው። ተከትለው እየሄዱ ምንድን ነው የሆነው? አውሎ ንፋስ ተነሳ ነው ምለው። ወጀቡ ተነሳ ይለዋል። ሲነሳ ግን ያሉ ነገር አንድ ነው። ልንጠፋ አይገድም ወይ ጌታ ሆይ ብሎ ሲቀሰቅሱ ክርስቶስ አንድ ነገር ነው አሉ። እምነታችሁ ወዴት ነው? እናንተ እምነት የጎደላችሁ ያለና ደግሞ ባህሩንና ወጀቡን ገሰጸ ይለዋል። ስለዚህ ከዚህ መልእክት የምታነሱ ዛሬ በጌታ በኢየሱስም ይሄ የኢትዮጵያም የአፍሪካም እናም የዓለምንም ደግሞ እንወክልና ዛሬ ውስጤ ለሰጠው መልእክት ምንድን ነው ብትለው እግዚአብሔር አምላክ ወጀብ ካለ ክርስቶስ አለ። አውሎ ንፋስ ካለ ኢየሱስ አለ። ብዙ ፈተና የሚበዛ ከሆነ ጌታ ከንተ ጋር አለ brother። አንድ አገር ላይ የሆነ challenge የሚበዛ ከሆነ የአምላክ እጅ አለ ማለት ነው። የእግዚአብሔር ጉብኝት ደርሷል ማለት ነው። ጸጥታው ደርሷል ማለት ነው። ዝምታው ጊዜ ቀርቧል ማለት ነው። ያናንተ የሚያናውጥ አውሎ ንፋስ ጸጥ ሊል ሰዓት ነው ማለት ነው። ስለዚህ ክርስቶስን ሲቀሰቅሱ ክርስቶስ ተነሳና ማዕበሉንም ባህሩንም ገሰጸ፣ ታላቅ ጸጥታ ሆነ ነው ምለው። በጌታ በኢየሱስ ክርስቶስ ስም ዛሬ ውስጤ ለአምላክ በጸለነው ጸሎት መሰረት ጌታ የገለጠ መገለጥ ይሄ ነው። ታላቅ ጸጥታ ይሆናል በጌታ በኢየሱስ ስም። Maybe ወጀባችሁ ዛሬ በዛሬኛ context maybe ብዙ አይነት ስደት ዓለም ላይ ያላችሁት ጠላት በሚያሰማው ድምፅ የምትናወጡ ካላችሁ አትናወጡ። በዛ ናውጥ ውስጥ ላይ ክርስቶስ አለ። በዛ ወጀብ ውስጥ ላይ ክርስቶስ አለ። በዛ ታንኳ ውስጥ ላይ ኢየሱስ አለ። ዛሬ ይሄንን እንደ ታንኳ የሚጠቀመው አህጉሩን ነው። አፍሪካ ካርታ፣ የኢትዮጵያን ካርታ ላይ ዛሬ ተናገርኩ በኢየሱስ ስም። በአሜሪካ South ና Northern አሜሪካ ላይ ደግሞ በአሜሪካም ቢሆን በአንዳንድ ድምፅ የሚያሰማው እናንተ ትወጣላችሁ ስደተኛ ለሚሉ መልእክት አለ፣ አትወጡም። ስለዚህ ታላቅ ጸጥታ ይሆናል። እግዚአብሔር አዋጁን ይቀይረዋል። በደቡብ አፍሪካም ቢሆን አሁን ሰሞኑ ላይ ወደዚህ አሁን እግዚአብሔር እድል ሰጥቶ ወደዚህ ሀገር ስመጣም ሰው ሲናወጥ አያለሁ። አትናወጡ፣ አምላክ ላይ ተማመኑ። ብቻ እኛ ውስጥ ላይ ያለው ክፋት፣ እኛ ውስጥ ላይ ያለው አመፅ፣ ወንድም ለወንድም ተንኮል አታስቡ። ንስሐ ግቡ፣ ከአመፅ ተመለሱ፣ ከተንኮል ተመለሱ። ትላንትና ወንጌልና ቃልን ይዛችሁ ያደጋችሁ ዛሬ ቢራ ቤት ላይ night club ላይ የምትገኙ ተመለሱ። እናንተ ሁሉም እና እግዚአብሔር ያነሳበትን ትላንትና የተነሳችበትን እግዚአብሔርን አስታውሱ። ከክፋት ጎዳና ተመለሱ፣ ከአመፅ ተመለሱ። ለወንድም ክፋትን አታስቡ። አምላክ ያረገዋል፣ ጸጥ አረገዋል። አምላክ ዝም አረገዋል። አምላክ ወጀቡን ጸጥ አረገዋል። አንዳንድ ጊዜ እግዚአብሔር መጽሐፍ ቅዱስ ላይ እስራኤላውያን እና ተምችና የእስራኤል የግብፅ መንፈስ ውስጣቸው ላይ ከማደጉ የተነሳ ዱባና ሽንኩርት ይመኙ ነበር እስራኤላውያን። ዛሬም ቢሆን ወዳጆች ለቃል ኪዳን በቃል ድምፅ የተመራችሁ ኢትዮጵያውያን ኤርትራውያን፣ አምላክ በእናንተ ዓለም ዙሪያ ላይ በምትኖሩበት አገር ላይ እናንተን ስደተኛ ነው የሚል ድምፅ ካለ ያ ስደተኛ ነው የሚለውም ለራሱም ስደት አገር ነው። ለአሜሪካ ሀገር ላይ እኔ እዛ ሀገር ተወላጅ ነኝ ለሚለው አሜሪካ ሀገር ስደት ነው። Maybe 70 እና 60 ዕድሜ ላይ ለቆ የሚሄድ ዓለም ነው። ደቡብ አፍሪካም ቢሆን አፍሪካም ቢሆን እና አውሮፕ ቢሆን የትኛውም ዓለም ላይ እናንተ መጤዎች ከዚህ መጣችሁ፣ ከዚህ ወጣችሁ፣ ከዚህ የሆናችሁ ናቸው የሚል ለሚያሾፍ even አገር ቤት ኢትዮጵያ ላለውም ቢሆን አገራችን ነው የምንለው ኢትዮጵያም ላለውም ቢሆን ስደት ሀገር ነው። ስደት ማለት ምንድን ነው? የራሱ አገር ያልሆነ ሀገር ማለት ነው። ይቺ ዓለም ለሰው ልጅ ሁሉ የራሳችን አገር አይደለም፣ አገራችን ሰማይ ነው። ስለዚህ ወጀብ ውስጥ ላይ ክርስቶስ አለ ወንድሞቼ፣ ወጀብ ውስጥ ላይ ክርስቶስ አለ እህቶቼ፣ ወጀብ ውስጥ ላይ ክርስቶስ አለ ቅዱሳን፣ ወጀብ ውስጥ ላይ ክርስቶስ አለ እግዚአብሔርን የምታገለግሉ አገልጋዮች፣ ወጀብ ውስጥ ላይ ክርስቶስ አለ አገር የምትመሩ መሪዎች። ስለዚህ አትናወጡ፣ ተረጋጉ፣ ዝም ይበሉ። ታላቅና ጸጥታ ይሆናል ብሏል አምላክ። ታላቅ ጸጥታና ዝምታ ይሆናል ብለዋል። እኛ ራሳችንን እንውቅ እንጂ ከአምላክ ጋር እንታረቅ እንጂ አምላክን ፊት እንፈልግ እንጂ የተነሰነበትን እናስታውስ እንጂ አትፍሩ። አምላክ ከኛ ጋር ነው። ዛሬ እግዚአብሔር አምላክ ይህንን ታምራዊ የሆነው ካርታን ሲገልጽ ዝም ብሎ አይደለም። ይቺ የኢትዮጵያ የጥንቷ ካርታ ናት። ይሄ ደግሞ የአፍሪካ ካርታ ናት ማለት ነው። ይሄ ደግሞ በሰው እጅ የተሰራው አይደለም። እግዚአብሔር በታምርና በድንቅ በድንጋይ በተፈጥሮ ይሄ ተራራ ድንጋይ ነው። እዛ ላይ ነው እግዚአብሔር በመንፈሱ መርቶ ነው ዛሬ እዚህ እየጸለን ያለ ነው። ወገኖቼ ዛሬ እግዚአብሔር መልእክት አለ። ታላቅ ጸጥታ ይሆናል። ለቤትሽ ታላቅ ጸጥታ ይሆናል። አውሎ ንፋስ ካለ፣ ወጀብ ካለ፣ የሚያናውጥ ነገር ካለ ዛሬ መልእክት አለ። ማረፍ ይሆንላችኋል በኢየሱስ ስም። ስኬት ይሆንላችኋል በኢየሱስ ስም። ይጸልያለሁ በጌታ በኢየሱስ ስም። ፈጽሞ ማረፍ ይሁንላችሁ በኢየሱስ ስም። ለአፍሪካ አህጉር ማረፍ ይሁን በኢየሱስ ስም። ለአገሬ ኢትዮጵያ ማረፍ ይሁን በኢየሱስ ስም። ለአውሮፓ አህጉር ማረፍ ይሁን በኢየሱስ ስም። ለሰሜንና ደቡብ አሜሪካ ማረፍ ይሁን በኢየሱስ ስም። በ Middle East አረብ ሀገራት፣ እስራኤል ሀገራት ላይ የጦርነት መንፈስ ቆሞ ማረፍ ይሁን በኢየሱስ ስም። አረብ ሀገራት ላይ ላሉ እህቶቼ ማረፍ ይሁን በኢየሱስ ስም። ለራሽያና ለዩክሬን ማረፍ ይሁን በኢየሱስ ስም። ለቅዱሳን ማረፍ ይሁን በኢየሱስ ስም። እረፍትን የሚያናውጥ አውሎ ንፋስ በኢየሱስ ስም ጸጥ ይበል በጌታ በኢየሱስ ስም። ጸጥታና ዝምታ ይሁን በኢየሱስ ስም። አጭሩ ወጀብ ውስጥ ላይ ክርስቶስ አለ። ማዕበል ውስጥ ላይ ክርስቶስ አለ። በአንቺ ችግር ውስጥ ላይ ኢየሱስ አለ። በአንተ ጥያቄ ውስጥ ላይ ኢየሱስ አለ። ሁሉ የተሸነፈ ነው። ሞት የተሸነፈ ነው። ኪሳራ የተሸነፈ ነው። ሰይጣን የተሸነፈ ነው። መርገም የተሸነፈ አምላክ ነው እኔ የምናገረው። ያ ክርስቶስ አዘዛ፣ ማዕበሉም ጸጥ፣ ወጀቡም ጸጥ። ሞት መንፈስም ደግሞ ከነዛ ከደቀ መዛሙርቶቹ ዙሪያ እንደራቃ ዛሬ ሞት እያዠበበኝ ነው ለምትል ሰው መልእክት አለ። ጸጥታ ይሆናል። አትሞትም ያለ ጊዜ፣ በጠላት ጊዜ ሞት አትሆንም። በኃያላን ጊዜ ሞት አይሆንም። በኢየሱስም በፖለቲከኞች ጊዜ ሞት አይሆንም። በሃይማኖተኞች ጊዜ ሞት አይሆንም። በጭንገፋና ደግሞ በኪሳራ በማታትና በቆሪጥ ጊዜ ሞት አይሆንም። ማረፍና ስኬት ይሆናል በጌታ በኢየሱስ ስም። ለአንቺ ማረፍ ይሁንልሽ፣ ለአንተ ማረፍ ይሁን፣ ለአገራችሁ፣ ለቤታችሁ፣ ላላችሁት አገር የትም ዓለም ዙሪያ ላይ ሆኖ ላላችሁት ይሄ መልእክት ይነካዋል። ጸጥታና ረጭ ይለዋል። ግለሰብ የሚሆን አገራዊ የሚሆን እና የጋራ ቢሆን የሚያናውጣችሁ የተኛውም አይነት አውሎ ንፋስ ጸጥ ይላል። ታላቅ ዝምታና ጸጥታ ሆኗል ሆኗል። በኢየሱስ ስም ተከናወኑ። አሜን።